Evangelical TV. የወንጌል አማኞች ድምፅ።
ሰላም ጤና ይስጥልን የተከበራችሁ ውድ Evangelical TV ተመልካቾቻችን፣ ይሄ ልዩ ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምንዳስስበት ይሆናል። ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ቆዩ። እንኳን ደህና መጣህ።
Thank you። እንኳን ደህና ቆያችሁ።
ጊዜህን ሰውተህ ስለሰጠኸኝ ከልብ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይባርካችሁ። Thank you።
ራስህን እስቲ አስታውቅልኝ። ከየት ቤተክርስቲያን ነው?
መጋቢ አስተዋይ ምላቸው እባላለሁ። ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተክርስቲያን የመጣሁት።
የጽዮን ከተማ ሰራዊት የኢየሱስ ክርስቶስ አገልግሎት ወንጌል ቤተክርስቲያን ለ30 ቀን የሚቆይ የዲጂታል ዘመቻ ወንጌልን በዛ የማሰራጨት መርሃ ግብር የማስጀመር መርሃ ግብር ባለፈው መክፈቻ አድርጎ ነበረ እና እንዴት ተቀበላችሁ? ይሄ ራዕይ እንዴት መጣ?
ራዕይ actually ያው ጌታ ኢየሱስ ክርስቶስ ለቤተክርስቲያን ለአማኞች ሁሉ የሰጠን ዋና የህይወታችንና የአገልግሎታችን ማዕከል እንደሆነ ይታወቃል። ነገር ግን በተለይ ይህንን ዓመት ላይ እግዚአብሔር አምላክ በጣም ስለ ነፍሳት ይናገረናል እና በተለይ ከጌታ ምጽአት ጋር በተያያዘ ጊዜው አልቋል፣ ስለዚህ ተዘጋጁ፣ ደግሞ ወንጌልን ስሩ እያለ ጌታ በተደጋጋሚ ይህንን ድምፅ ወደኛ በመንፈስ ቅዱስ አማካኝነት ያመጣልና ስለዚህ መጸለይ ነበረብን ላየነው ራእይና ድምፅ። ስለዚህ በእግዚአብሔር ፊት መጸለይ ጀመርን ማለት ነው። Almost ይህንን ዓመት በዚህ ጉዳይ እንደ ቤተሰብም እንደ ቤተክርስቲያንም ስንጸልይበት ነበር የቆየ ነው ማለት ነው። እና recently ቅርብ ጊዜ የ live አገልግሎት ጀመርን በቲክቶክ፣ ዩቲዩብ፣ ፌስቡክ ላይ ሮብና አርብ በሳምንት 2 ቀን ቀጥታ ምሽት ላይ ከ12 ሰዓት ተኩል በኋላ የወንጌል የብስራት ስርጭት live ፕሮግራም ጀመርን እና በዚህ live አገልግሎት ሰዎች መዳን ጀመሩ። በአንድ ፕሮግራም ሁለትም ሶስትም 10ም 20ም ድረስ ሰዎች ጌታን ይቀበላሉ። ስለዚህ አሁን ወደ 260 በላይ የሚሆኑ ሰዎች ደርሰዋል ጌታን እየተቀበሉ ማለት ነው በዚህ የ live ፕሮግራም። እና እግዚአብሔር ይሄንን ሀሳብ ወደ ልባችን አስገባ። ማለት እኛ አሁን እንደ አንድ አጥቢያ እንደ አንድ ቤተ እምነት ተቋም ብቻ በዚህ መንገድ ከምንሰራ ከሌሎች ወንድሞቻችንና ከሌሎች ደግሞ እህት እና ሌሎች አብያተ ክርስቲያናት ጋር አብረን ቸርቾች ጋር አብረን ብንሰራ impact ኡ ብዙ ይሆናል፣ ተጽዕኖ ብዙ ይሆናል። ስለዚህ ይሄንን እግዚአብሔር በልባችን ስላስቀመጠ ራእዩን share አደረግናቸው ለወዳጆቻችን፣ እነሱም ተቀበሉት። በኋላ council ም እንደዚሁ መተን ለአመራሮች ያለውን vision share አደረግናቸው። እነሱም በብዙ ቅንነት አብረውን ቆሙ። እንዲሁም ወንጌላውያን ቤተክርስቲያናት እኛ አባል የሆንበት ወንጌላውያን ቤተክርስቲያናት ህብረት ይህንን እግዚአብሔር የሰጠንን ሸክም ባካፈልናቸው ጊዜ እነሱም ደስተኞች ሆኑ። ደብዳቤም አዘጋጁልን እና ባለፈው ሐምሌ 19 በ Great Commission ህንፃ ላይ ቅዳሜ ቀን ከ3 ሰዓት ጀምሮ የጋራ ምክክርና ይህንን ራዕይና ተልእኮ የማስጨበጥ ውይይት ፕሮግራም ነበረን። Almost ከ100 በላይ የሚሆኑ ቸርቾች የ church መሪዎች ጥሪ አድርገን በርካቶቹ አብዛኞቹ ነበሩ። ስለዚህ ራዕዩን የጋራ አድርገነዋል ማለት ነው። ስለዚህ በዚህ መንገድ ነው ወደኛ የመጡ። ምናልባት ግን ከእግዚአብሔር ቃል አንድ ክፍል ባነብ ከመጨረሴ በፊት ከተፈቀደልኝ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ከቁጥር 15 ጀምሮ ላንብበው እስከ 23፣ ትንሽ ታገሽኝ።
እሺ እሺ።
እንደዚህ ይላል። በጌታ ስም አነበዋለሁ። እኔ ግን ከእነዚህ ሁሉ ምንም አልጠቀምሁም፣ እንዲህ እንዲሆንልኝ ይህን አልጽፍም። ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልንም ባልሰብክ ወዮልኝ።
ይህን በፍቃዴ ባደርገው ደሞዝ አለኝና፣ ያለ ፍቃዴ ግን ባደርገው መጋቢነት አደራ በአደራ ተሰጥቶኛልና። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ከሰው ሁሉ አርነት የወጣው ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳለሁ ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንሁ። ሕግ የሌላቸውንም እጠቅም ዘንድ ያለ እግዚአብሔር ሕግ ሳይኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንሁ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንሁ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ። በወንጌልም ማህበርተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ በዚህ ክፍል ላይ እንደሚነግረን ሰው የሚኖርበት ዓላማና ትምክቱ ደግሞም የህይወቱ ፍልስፍና ሌሎችን ከማዳን ጋር የተያዘና ወንጌልን ደግሞ የመስበክን ግዴታ እግዚአብሔር እንደሰጠው ነው በዚህ ክፍል ላይ የሚናገረውና ስለዚህ እንግዲህ ያው እኛም ግድ ደርሶብናል፣ ወንጌልን ለመስራት ተነስተናል ማለት ነው። ክብር ለኢየሱስ ይሁን።
አሜን። እግዚአብሔርን እጅግ አድርገን እናመሰግናለን በእናንተ ውስጥ ስላስቀመጠው ራዕይ። ማህበራዊ ሚዲያ አሁን እንግዲህ ትውልድን የምንናጠቅበት አንደኛው መሳሪያችን ነው እንደ ቤተክርስቲያንም እንደ ወንጌል አማኞችም። እና ይህ በማህበራዊ ሚዲያ የሚቆየው መርሃ ግብር እንግዲህ ከነሐሴ ባለሳሳት ከነሐሴ 1 እስከ 30 የሚቆይ ነው የሚሆነው። ይህ ሀሳብ በምን አይነት መንገድ ነው ተግባራዊ ሊደረግ የታሰበው?
ጌታ ይባርክሽ ታችን ቤቲ። እንግዲህ ያው እንደሚታወቀው ጊዜው የ digital world ነው። ጌታ ኢየሱስ ወደ ፍጥረት ሁሉ ሂዱ ብሎናል። ወደ ዓለም ሁሉ ሂዱ ነው ያለን። ይሄ ደግሞ ዓለም አንዱ የዲጂታል ዓለም ነው እና አሁን ሰው ብዙ በ social media እና በዚህ በዲጂታል እንቅስቃሴ ውስጥ ነው ያለው፣ ልጆቻችንን ጨምሮ። ጊዜው ዘመኑ አሁን በጣም ከምንም ነገር በላይ ወዳጅ ያደረግነው ስልካችንን፣ ላፕቶፓችንን እንደዚህ ነው እና ይሄ እነዚህ ቴክኖሎጂዎች አሁን የሰውን የ life style እንደዚሁም ደግሞ አስተሳሰብ እና የአኗኗር ነገሩን አካሄዱን ሁሉ ቀይረውታል። ስለዚህ እኛ ደግሞ አሁን በዚህ ዘመን ላይ እንዳለን የክርስቶስ አገልጋዮች ዘመኑን ለመዋጀት መጀመሪያ ዘመኑን ማወቅ አለብን እና ዘመኑን ደግሞ ካወቅን እና በዘመኑ ላይ ደግሞ ያለውን የእግዚአብሔርን ፍቃድ ተረድተን ዘመኑን መዋጀት እንድንችል የራሱ ዝግጅት ልናደርግ ይገባል ማለት ነው። እንድትጸልዩልን፣ አብራችሁ እንድትቆሙ፣ ሰዎች ጌታን እንዲቀበሉ፣ ሰዎችን ልብ መንፈስ ቅዱስ እንዲነካ፣ ደግሞም ወደ እውነቱን ወደ ማወቅ እንዲመጡ፣ ክፉም ደግሞ የሰዎችን አእምሮ ልብ አሳወረ ስለሚል ክፉ እንዲመታላቸው፣ የወንጌል ብርሃን ወደ እነሱ እንዲደርስ መጸለይ አለብን እና እኛ እንደ ቤተክርስቲያን already በእኛ ቤተክርስቲያን 40 ቀን ጾም ጸሎት ሰኞ ቀን ተጀምሯል። ከ30ው ቀን 10 ቀን ቀድመን የጀመርነው። ስለዚህ 30ውን ቀን ነሐሴ 1 ሲጀመር እስከ 7 ሰዓት በቤተክርስቲያን ጾም ጸሎት ፕሮግራም ይደረጋል። ምሽት ላይ ወንጌል ይሰራል ማለት ነው። ከ12 ሰዓት እስከ 2 ሰዓት ማታ ላይ ወንጌል ይሰራል። ስለዚህ በ social media platform ኦቻችን ነው የምንጠቀመው ማለት ነው። በቲክቶክም፣ ዩቲዩብም፣ ፌስቡክም ላይ መግባት ይቻላል። እና ምንድነው ግን basically አንዱ ውጤታማ እንድንሆን፣ ከዚህ በላይም ውጤታማ እንድንሆን ሊያደርገን የሚችለው ይህንን የምትሰሙ ቅዱሳን ሁላችሁም አብራችሁን ብትሰሩ፣ ለምሳሌ እኔ ስልክ ላይ ብፈልግ 50 ጌታን ያልተቀበሉ ወዳጆችና ቤተሰቦች ይኖሩኛል። አንቺም እንደዚሁ። ስለዚህ እኔና አንቺ 50 ሰው share አደረግን ማለት በአንድ ቀን 100 ሰው ደረስን ማለት ነው አይደለ? ስለዚህ ይህን ደግሞ የሚሰሙ ሌሎች ቅዱሳን አብረውን ገብተው ወንጌል እንዲሰሙ share ቢያደርጉ በጣም ብዙ ሰዎችን መድረስ እንችላለን።
ምሽት ላይ ነው። Church መሄድ የማይችሉ በተለያየ በይሉንታ ጠላትም ተጽዕኖም ስላለ ሰዎች ነፃ ሆነው church ሄደው ጌታን ለመቀበል የሚቸገሩ ወገኖች ቤታቸው ነው በስልካቸው ወንጌልን ይሰማሉ ማለት ነው። ያው ዝግጅቱ ምናልባት በኋላ ልንመጣበት እንችላለን። ከአብያተ ክርስቲያናት ሰባኪዎችም ከኛ አጥቢያ ብቻ ሳይሆን ከሌሎች አብያተ ክርስቲያናት ዘማሪዎችም ሰባኪዎችም ስላሉ ዝግጅቱ አዳዲስ ሰዎችን ትኩረት ያደረገ ስለሆነ 2 ሰዓት ሁላችንም ምሽት ምሽት ከ12 እስከ 2 ዛዮን ሲቲ አርሚ ላይ ወንጌል ብንሰራ፣ in fact ሌሎችም ምናልባት church ኦች live አብረው መግባት የሚፈልጉ ካሉ የግድ በእኛ church page ብቻ መሆን የለበትም እና ፈቃደኛ ነን አብረን live stream ኡን ለማስተላለፍ ማለት ነው። ስለዚህ ወንጌልን መስራት፣ ነፍሳትን በወንጌል መድረስ ነው ዓላማችን። ኤፌሶ ምዕራፍ 1 ቁጥር 9 ላይ አብ በልቡ ያለው ሀሳብ ገለጸልን ይላል። እግዚአብሔር በልቡ ያለው ሀሳብ በዘመን መጨረሻ በሰማይና በምድር ያለውን ሁሉ በክርስቶስ መጠቅለል ነው ይላል። ስለዚህ በክርስቶስ መጠቅለል፣ unite all in Christ በሚል ነው እኛም slogan ያነሳነው። በክርስቶስ መጠቅለል አለብን፣ ደግሞ ሌሎችን መጠቅለል አለብን። ይሄ የእግዚአብሔር ሀሳብ ስለሆነ ማለት ነው። ስለዚህ ምንም ከዚህ ውጪ እግዚአብሔር አብ ፕላን የለውም። አንድያ ልጁን የሰዋበት፣ መስዋዕት ያደረገበት፣ በጣም የጨከነበት አጀንዳ ነው የወንጌል አጀንዳ። ስለዚህ የእግዚአብሔርን ሀሳብ መተላለፍና አለመተላለፍ ነው የሚሆነው ማለት ነው። ስለዚህ ከወንጌል የበለጠ ጥሪና ተልእኮ ቤተክርስቲያንም ቅዱሳንም የለንም እና ይሄ ምሽት ላይ ይህንን ነሐሴ ብንሰራ ብዙ አክሊል እንሰበስባለን ብዬ አምናለሁ። ብዙ ሰዎችን መድረስ እንችላለን። አሁን እንኳን ባየነው በጣም ብዙ back ያደረጉ ሰዎች 20 ዓመት ከጌታ ቤት የወጡ የተመለሱ አሉ። 15 ዓመት፣ 17 ዓመት ከጌታ ቤት የወጡ በዚህ በጀመርነው live stream እንደገና ንስሐ ገብተው ወደ church የተመለሱ አሉ። ክብሩ ለጌታ ይሁን። ስለዚህ እንድንሰራ እግዚአብሔር እድል ሰጥቶናል። ጊዜው እንዳያልፈን የዚህ ዓለም አቀፍ national ብቻ ሳይሆን worldwide ዓለም አቀፍ ያው social media ሁሉ ቦታ ስለሚደርስ፣ ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭም ስለሚደርስ የዚህ የወንጌል ስራ ተባባሪ partaker ሁላችንም እንድንሆን ይገባል።
በጣም እጅግ አድርጌ ከልብ አመሰግናለሁ። በቤተ ክርስቲያናችሁም ስለተገለጠው ራዕይ እግዚአብሔር ይመስገን እያልኩኝ የነሐሴ ዲጂታል ወንጌል ስርጭት ዘመቻ ላይ ሁላችሁም እንድትሳተፉ በጌታ ፍቅር አጥብቄ በኢቫንጀሊካል ቴሌቪዥን ስም መጠየቅ እፈልጋለሁ። እንግዲህ የወንጌል ስራ ላይ እኔ መሳተፍ አለብኝ። እዚህ ያሉ ከቀረጻው ጀርባ ያሉ ባለሙያዎች መሳተፍ አለባቸው። እናንተ በቤታችሁ ሆናችሁ የምትመለከቱ ተመልካቾች በዚህ የወንጌል ስራ ላይ ሁላችንም ተባብረን ነፍሳትን የምናጠቅ ስራ እንድንሰራ በጌታ ፍቅር በድጋሚ ላሳስባችሁ እወዳለሁ። የቀሪ የኢቫንጀሊካል ፕሮግራሞች ይቀጥላሉ። አብሬያችሁ የቆየሁት ቤተልሔም ደረጀ ነኝ። መልካም ጊዜ።
Evangelical TV. የወንጌል አማኞች ድምፅ።